ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ውላችኋል። 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዕዘን ዜናችን ጀምሯል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናዎቹ ነው። ማህበራዊና ኢኮኖሚያዊ እድገትን ለማረጋገጥ ብሔራዊ ጥቅምን ማስጠበቅ እንደሚገባ ተገለጸ። ከካዲስኮ ክራውን ሆቴል የሚወስደው የአስፋልት መንገድ የውሃ ፍሳሽ ቦይ ለመቅበር በተሰራው ስራ ጉዳት እንደደረሰበት የአካባቢው ነዋሪዎች ገለጹ። የ16 ደንበኞችን ብር አውጥቶ ተጠቅሟል በሚል ወንጀል የተጠረጠረው የአቢሲኒያ ባንክ ሰራተኛ በሙስና ወንጀል ተከሰሰ። በሱዳን ተባብሶ በቀጠለው ጦርነት ከ5 ሚሊዮን በላይ ዜጎች የከፋ የረሃብ አደጋ እንደተደቀነባቸው ተገለጸ። ከዜናዎቹ ጋር አሸናፊ እንዳለ አብሬያችሁ ቆያለው። ጥሩ ቆይታ ይሆንላችሁ። የረመዳን ወር ጾም ማህበራዊ ተግባራት የሚጠናከሩበትና የአንድነት ተምሳሌት ነው ሲሉ የእስልምና አባቶች ተናገሩ። ትላንት በጠቅላይ ሚኒስትር ጽሕፈት ቤት የኢፍጣር ስርዓት ተካሂዷል። ይድነቃቸው ሰማው የሃይማኖት አባቶቹን አስተያየት እንደሚከተለው አዘጋጅቶታል።
ترميهم بحجارة من سجيل.
ነቢያችን ሰለላሁ ዐለይሂ ወሰለም መን ለም የደዕ ቀውለ ዙሪ ወልዐመለ ቢሂ ፈለይሰ ሊላሂ ሓጀቱን ቢአን የደዐ ጠዓመሁ ወሸራበሁ እንደሚሉ ሁሉ ጾም ማለት ምላስን፣ ዓይንን፣ እጅን፣ እግርን፣ ሁለመናውም ጆሮን ከክፉ ነገር ማጾም ማለት ነው። ክፉ ከሁሉም ክፉ ሰው ጋር መጣላቱ፣ ሰውን መዋለዱ፣ ሰውን መዝለፉ፣ ክፋት ሰው ላይ የሚሰራ ማለት ነው። ከዚህ ሁሉ ያስጠነቅቃል በረመዳን በተለይ ማለት ነው። ስለዚህ ይሄንን ትዕዛዝ አክብሮ የበለጠ ወደ ሰላም እንዲመጣ ሸሪዓችን በሚያዘው መሰረት ሁሉም ሙስሊም ይተጋል ማለት ነው። በሰላም በኩል አጠያቂ አይደለም። በሌላ በኩል ደግሞ በማህበራዊ ኑሮ ላይ አንዱ በልቶ አንዱ እንድጠማው፣ አንዱ ጠጥቶ አንዱ እንድጠማው፣ አንዱ በልቶ አንዱ እንድራብ አይፈቅድም ሸሪዓችን። አብሮ መብላት፣ አብሮ መጠጣት፣ ያሉትን ተካፍሎ መብላት ይሄ ባህሪ ነው ሙስሊም ላይ ረመዳን በተለይ ድንጋጌ የተደረገባቸው ማለት ነው።
ጾምን ልዩ ከሚያደርጉ ነገሮች ውስጥ አንዱ ማህበራዊነቱ በጣም ያመዘነ ነው። ጾም ሰው በግሉ ነው የሚጾመው። ነገር ግን አፍጥር በሚፈጠርበት ሰዓት ላይ ሰው ብቻውን አያፈጥርም። ይሄ ማህበራዊነት፣ አብሮነት፣ ጋራነት በጣም የሚያመዝንበትና ጎልቶ የሚታይበት ነው። ድምቀቱ ይሄ የምታዩ ነገር በየቤታችን በየደረጃው ያለ ነገር ነው። ሰው ከጎረቤቱ ጋር፣ ከአካባቢው ጋር፣ አንዳንድ ቦታ እንደውም ሰው ከቤት ወጥቶ በረንዳ ላይ አንጥፎ መንገደኛ ጎራ እያለ እንዲቀላቀል በማድረግ ይሄ የምነጠፈው ስፍራ ባለው ነገር ተሞልቶ ሰው አንዳንድ ቦታ በጋራ ከየቤቱ አምጥቶ የሚያፈጥርበት ሁኔታ ነው ያለው። ያ ማህበረሰባዊ ትስስርን፣ ግንኙነትን፣ መፈቃቀርን፣ መቀራረብን፣ መተሳሰብን፣ መተማመንን የሚያጎለብት ነገር ነውና ይሄ አፍጥር በእስልምና ውስጥ በጣም መሐባን፣ ፍቅርን ከሚያድሱ ነገሮች ውስጥ አንዱ ነውና ይሄ በጣም በየቦታውም የተለመደ ነው። በየቦታውም የሚደረግ ነገር ነውና የረመዳን ጾም መለዮ ነው ማለት እችላለሁኝ።
በጾም ጊዜ ያው እንደ ጠቅላላ የተለያየ የኸይር ስራዎችን ይዞ የሚመጣ ወር ነው። ሙስሊሞቹ ወሩ እስኪመጣ ድረስ በጉጉት ነው የሚጠብቁት። ወሩ ሲገባም እንደዛው የተለያየ የኸይር ስራ ላይ ይሳተፋሉ። ያው ለአላህ ብሎ ሱብሓነሁ ወተዓላ ይጾማሉ። ምግብን የሚጠጡትን ነገርም እንደዛውም ፍላጎታቸው ብዙ ነገር ለአላህ ብሎ ይቆጠባሉ። እንደዛውም ይሄ ወር ሲመጣ ለብዙ ነገር ነው በር የሚከፍተው። ብዙ የተቸገሩትን በመርዳትና ቤተሰቦችን የሚዘያየሩበት ብዙ ኸይር ስራ ለሰላት ማህበረሰቡ መስጊድ ላይ ይሰበሰባል፣ ጎረቤቱን ያስታውሳል፣ የተራበውን ድሃውን፣ ብዙ ኸይር ስራዎችን በር የሚከፍት ወር ነው እና ወሩ እንግዲህ ውስጡ የያዘው ብዙ ብዙ ነገር ነው። ያ እንግዲህ አላህ Subhanahu Wa Ta'ala የወፈቀው ሰው ይጠቀማል ማለት ነው። የአገር አንድነት ወሳኝ ነገር ነው፣ ትልቅ ነገር ነው። አገር የሁሉም ነው፣ የሁሉም የጋራ የባለቤትነት ስሜት ሲኖር ሰው፣ ህዝቡ፣ ማህበረሰቡ በሃይማኖትም ሳይለይ አንድ የሚያደርገን አገር አለና ሁሉም የሌላውን ሲያከብርና ጥሩ ቦታ ሲሰጥ ነው አብሮነት የሚመጣው ማለት ነው። በአብሮ መኖር የሚመጣው ማለት ነው።
ጠቅላይ ሚኒስትር አብይ አህመድ ለእስልምና ጉዳዮች ጠቅላይ ምክር ቤት አመራሮችና ከተለያዩ ክልሎች ከተውጣጡ አባቶች ጋር ያደረጉትን የኢፍጣር ዝግጅት ደግሞ በተከታዩ ተንቀሳቃሽ ምስል ተከታትለን በአማራ ክልል ሰላምን በዘላቂነት ከማጽናት ጎን ለጎን ማህበረሰቡን የልማት ተሳታፊና ተጠቃሚ ለማድረግ ትኩረት መስጠቱን የማዕከላዊ ሸዋ ኮማንድ ፖስት ገለጸ። የማዕከላዊ ሸዋ ኮማንድ ፖስት አባላት ባለፉት ወራት በዞኑ የተከናወኑ የልማት፣ የሰላምና የመልካም አስተዳደር ተግባራትን ገምግመዋል። በምክትል ርዕሰ መስተዳደር ማዕረግ የከተማና መሰረተ ልማት ቢሮ ኃላፊና የኮማንድ ፖስቱ ምክትል ሰብሳቢ አህመዲን መሐመድ ክልሉ እየተረጋጋ በመምጣቱ በንግድና በኢንቨስትመንት እንቅስቃሴዎች አበረታች ስራዎች መከናወናቸውን ገልጸዋል። በቀጣይ ከህዝቡ ጋር በየደረጃው በመምከር ሰላምን ዘላቂ ከማድረግ ባለፈ ማህበረሰቡን በግብርና፣ በንግድና በሌሎች የልማት ስራዎች ተሳታፊና ተጠቃሚ ለማድረግ በትኩረት እንደሚሰራ የኮማንድ ፖስቱ አባልና የሰሜን ሸዋ ዞን ዋና አስተዳዳሪ መካሻ አለማየሁ ተናግረዋል። የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ በድሉ ውብሸት በበኩላቸው አሁን እየተገኘ ባለው ሰላም ህዝብን ተጠቃሚ የሚያደርጉ የተለያዩ የልማት ፕሮጀክቶች እየተገበሩ ነው ሲል መናገራቸውን ኢዜአ ዘግቧል። በሰመራ ሎጊያ ከተማ አስተዳደር ከጊዜ ወደ ጊዜ እየጨመረ ያለውን የነዋሪዎች የመልማት ፍላጎት ሊያሳካ የሚችል የገቢ አሰባሰብና መሰረተ ልማት መሰራት እንዳለበት የኢንዱስትሪ ሚኒስትሩና የሱፐርቪዥን ቡድኑ መሪ መላኩ አለበል ተናገሩ። በኢንዱስትሪ ሚኒስትሩ መላኩ አለበል የተመራ የሱፐርቪዥን ቡድን በሰመራ ሎጊያ ከተማ አስተዳደር የሚገኙ የአገልግሎት ሰጪ ተቋማትንና የኢንዱስትሪዎችን የስራ እንቅስቃሴ ተዘዋውሮ ተመልክቷል። ሚኒስትሩ በተቋማት መካከል ያለው ግንኙነት እየተጠናከረ ከሄደ ሰፊ የስራ ዕድሎች የሚፈጠሩበትና የተሻለ ገቢ የሚሰበሰብበት እንዲሁም የከተማው የመልማት ዕድል የሚጠናከርበት ነው ብለዋል። ይሁንና የተስተዋሉ ያሉ ክፍተቶችን በመሙላትና ጥንካሬዎችን በማስቀጠል ለተሻለ ውጤት ተግቶ መስራት ጊዜ የሚሰጠው ጉዳይ አይደለም ብለዋል። በከተማ አስተዳደሩ ከሁሉም በተሻለ የሰላምና ጸጥታ ሁኔታው የተረጋገጠ መሆኑን ጠቅሰው ይህ ለሌሎች አካባቢዎች በተሞክሮነት ሊነሳ እንደሚችል ጠቁሟል። ዘገባው የኢትዮጵያ ዜና አገልግሎት ነው። ተገቢ ያልሆነ ንግድ ውድድር በፈጸሙ ነጋዴዎች ላይ ከ10 ሚሊዮን ብር በላይ የገንዘብ ቅጣት መጣሉን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በ2016 በጀት ዓመት 6 ወራት የሌላውን ነጋዴ ምልክት በአሳሳች ሁኔታ በመጠቀም ስለ ተፎካካሪ ነጋዴ የተዛባ መረጃ በማሰራጨት የተወዳዳሪ ነጋዴ ጥቅም ላይ ጉዳት ባደረሱ ነጋዴዎች ላይ የገንዘብ ቅጣቱ መተላለፉን በሚኒስቴሩ የጸረ ውድድርና የሕግ ጥሰት መከላከል ዴስክ ኃላፊ ጌትነት አሸናፊ ተናግረዋል። በተመሳሳይ ሁኔታ የገንዘብ መጠናቸው ብር 739 ሺህ የሆኑ ከንግድ ዕቃ ጉድለት ጋር በተያያዘ የቀረቡ የሸማች አቤቱታዎችን በመቀበል በሕጉ መሰረት ጉድለት ላለበት የንግድ ዕቃ የከፈሉት ገንዘብ እንዲመለስላቸው ተደርጓል ብለዋል። ጉድለት ያለበት የንግድ ዕቃ በሌላ ትክክለኛ የንግድ ዕቃ እንዲተካላቸው ለጠየቁ ሸማቾች በፍላጎታቸው መሰረት እንዲቀየርላቸው መደረጉን ከሚኒስቴሩ ያገኘነው መረጃ ያመላክታል። ክቡራን ተመልካቾቻችን፣ ከአፍታ ቆይታ በኋላ በዝርዝር ወደምንመለከታቸው ጉዳዮች የምንመለስ ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ቅዱስ ቁርአን የወረደበት፣ የጀነት በሮች የሚከፈቱበት ወር፣ በጾም በጸሎት ፈጣሪን የሚያስቡበት፣
رمضان ده رحمة من ربنا نعمة،
በፍቅር በመተሳሰብ በወንድማማችነት ብርሃን የሚሞላበት፣
ورود.
መተዛዘን ደግነት በሚነግስበት በዚህ የረሃመት ወር
ረመዳን ሙባረክ ወንድሜ።
ውጭ ሀገር የሚገኝ ወዳጅ ዘመዶ በኢትዮ ዳይሬክት የሞባይል መተግበሪያ አማካኝነት ያለምንም የመላኪያ ክፍያ ገንዘብ በቀጥታ ወደ ባንክ ሂሳቦ ወይም ወደ ሲቢኢ ብር ሂሳብ ገቢ ማድረግ ይችላሉ። እንዲሁም ባንካችን ያቀረበው የውጭ ሐዋላ የቁጠባ ሂሳብ በመክፈት ከውጭ ሀገር የሚላክልዎትን አሊያም በእጁ ያሉትን የውጭ ሀገር ገንዘብ መንዝረው ያስቀምጡ። የአየር ሰዓት ስጦታ፣ ለውጭ ሀገር ጉዞ የውጭ ምንዛሬ ቅድሚያን ጨምሮ ልዩ ልዩ ጥቅሞችን ያገኛሉ። ረመዳን ሙባረክ። ሲቢኢ ኑር፣ የተሟላ ከወለድ ነፃ የባንክ አገልግሎት። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሐሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ክቡራን ተመልካቾቻችን፣ አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን። አሁን ደግሞ የምናልፈው ወደ ችሎት ዘገባችን ነው። ለችሎት ዘገባው ደግሞ የሕግ ጉዳዮች ኤዲተራችን ጥላሁን ካሳ እዚህ አጠገብ ያለ። ጥላሁን እንደምን ውለሃል?
እንዴት ዋልክ አሸናፊ?
የዛሬ ጉዳያችን ምን ላይ ያተኮረ ነው?
ያው እንግዲህ እንደተለመደው በሳምንት ሁለት ጊዜ እንደዚህ አይነት ቀጥታ በችሎት ውሎ መረጃዎችን እናስተላልፋለን። እንደሚታወቀው አርብ ማታ ደግሞ የህግ ሚዛን ጉዳዮችን በዛም በዚህም የህግ ንቃተ ህሊናውን የማዳበርና መረጃዎችን የማድረስ ነው። ከዚህ በዚሁ አካል የሆነ ዛሬ ደግሞ ከባንክ አሰራር ጋር በተያያዘ ነው የምንመለከተው። በተለይ አቢሲኒያ ባንክ ነው ዛሬ የፌዴራሉ ከፍተኛ ፍርድ ቤት ክስ የተመሰረተው፣ እሱን ጉዳይ ነው የምንመለከተው።
ስለዚህ አጠቃላይ የክሱ ጭብጥና ያለውን ሂደት መንገር ትችላለህ።
አመሰግናለሁ አሸናፊ። ቀደም ሲል እንደተጠቀሰው በዛሬው ዕለት ክስ የተመሰረተበት ግለሰብ አብይ ሙሉጌታ ጥሩ ነው የሚባለው የአቢሲኒያ ባንክ ሰራተኛ ነው። በተለይ በአቢሲኒያ ባንክ የሸገር መናፈሻ ንዑስ ቅርንጫፍ የከፍተኛ የቢዝነስ ሰራተኛ ሆኖ ሲሰራ ነው ወንጀሉ የተፈጸመው። እንደ ፌዴራሉ የፍትህ ሚኒስቴር የአቃቢ ሕግ ክስ እንደሚያመለክተው ወንጀሉ ተፈጸመ ተብሎ በክስ መዝገቡ የተጠቀሰው ከ2013 እስከ 2015 ዓ.ም ነው። ይህ ግለሰብ እንግዲህ በባንክ እንደሚታወቀው የትኛውም ሰው ብድር ሲያወጣ ቅጽ አለ፣ የብድር መጠየቂያ ቅጽ አለ። እሱን ይሞላል።
በሚመለከተው አካል ማረጋገጫ ከተሰጠ በኋላ ነው ብድሩ የሚወጣው። ነገር ግን አሁን አሁን በተለያዩ የክስ መዝገቦችና የቅጣት ውሳኔዎች እንደምንመለከተው ደንበኛው ሳያመለክት፣ ደንበኛው ሳይጠይቅ ወጪ የሚሆኑ ብሮች እንዳሉ የክስ መዝገቦች ያሳያሉ። እሱን ተከትሎ የባንክ ሰራተኞች በተለይ በዚህ ወንጀል የሚጠረጠሩት ደግሞ በቅጣት ውሳኔ ሲተላለፍባቸው በተደጋጋሚ መዘገባችን የሚታወስ ነው። በእርግጥ ይሄኛው መዝገብ ገና ክስ ነው። ግለሰቡ ንጹሕ ሆኖ የመገመት መብት አለው። ከዚያ በኋላ ተከራክሮ ራሱ ነጻ የማድረግና እንደ አቃቢ ሕግ ምስክር ደግሞ ሲመሰከርበት ሌሎች የፍርድ ቤት ሂደቶችን አልፎ ጥፋተኛ እስከሚባል ድረስ ጥፋተኛ ነው ተብሎ አይገለጽም። ለማንኛውም ግን ክስ ተመስርቶበታል። የተመሰረተው ክስ በ16 ሰዎች ወይም ደግሞ የ16 ደንበኞች ሂሳብን በመነቅነቅ እነዚህ ሰዎች ብድር ሳይጠይቁ በእነሱ ስም ብድር በመጠየቅ ወደ ከግማሽ ሚሊዮን ብር በላይ ነው። በእርግጥ ብዛታቸው 16 ነው። ያው የተለያዩ ትንሽ መጠን ያላቸው ገንዘቦችን በመሰብሰብ ነው ወይዘሮ ማሚቴ መኮንን ወደ ተባሉ አካውንት ይህንን ብር ገቢ እንዳደረገ ነው የክስ መዝገቡ የሚያሳየው። ነገር ግን እኚህ ደንበኛ እንደ የትኛውም ተገልጋይ የ mobile banking ተጠቃሚ አይደሉም። ነገር ግን የ mobile banking ተጠቃሚ እንደሆኑ በማስመሰል ራሱ የእሳቸውን እንደሳቸው ሆኖ የስልክ ቁጥራቸውን ወደ ራሱ ስልክ ቁጥር ቀይሮ በራሱ ስልክ ቁጥር በመቀየር የ mobile banking ተጠቃሚ እንደሆኑ በማድረግ ከሱም አልፎ ደግሞ የ ATM ተጠቃሚ ሳይሆኑ፣ ያው ይሄ ሁሉ ይታወቃል። ማናችንም ባንክ ሄደን አገልግሎቱን ስንፈልግ የ mobile banking ሲሆን ይሄንን ቅጾች የሚሞሉ አሉ። እሱን ሂደት አልፎ ነው የሚሆነው። ባለቤቱ ራሱ ተገኝቶ ከሱ ባሻገር ደግሞ ATM ለመጠየቅ ራሱ የባንኩ ደንበኛ ይህንን process ተከትሎ፣ ነገር ግን ይሄኛው ተከሳሽ አብይ ሙሉጌታ ጥሩ በሴትየዋ ስም ሆኖ ሁለቱንም አገልግሎቶች በራሱ ስም ካረጋገጠ በኋላ እንደ business officer ም ሆኖ እንደ ኦዲተርም ሆኖ ማረጋገጫ ከሰጠ በኋላ ሁለቱንም process ጨርሶ ይሄንን ብር ወደ ከዚህ በ ATM ም በ mobile banking ም እያዘዋወረ ለተለያዩ አገልግሎቶች ሲጠቀም እንደነበረ፣ ክፍያ ሲፈጽም እንደነበረ፣ ከዚህ ባለፈ ይሄንን ገንዘብ አውጥቶ እንደራሱ የተለያዩ ጥቅሞችን አገልግሎት ሲገለገልበት እንደነበረ የሚያሳይ ክስ ነው። ይሄንን በማድረጉ የፍትህ ሚኒስቴር በተለይም ደግሞ የሙስና ወንጀሎች አቃቢ ሕግ ዳይሬክቶሬት ይህን ክስ ሲመሰረትበት ሁለት ክሶችን የመሰረተበት፣ አንደኛው ስልጣንን መገልገል ያላግባብ የስልጣንን መገልገል የሙስና ወንጀልና እንደዚሁም በህገ ወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ ማቅረብ ነው። ሁለት ወንጀሎች ናቸው የተጠቀሱበት። እንግዲህ የፌዴራሉ ከፍተኛ ፍርድ ቤት አምስተኛ የጸረ ሙስና ወንጀል ችሎት ነው ጉዳዩን የሚመለከተው። የሚሰጠውን ትዕዛዝ በሌላ የዜና እወጃ እንመለስበታለን። አሸናፊ።
ጥላው ለመረጃዎቹ እናመሰግናለን። መልካም ቀን ይሁንልህ። እንቀጥላለን። ማህበራዊና ኢኮኖሚያዊ እድገትን ለማረጋገጥ ብሔራዊ ጥቅምን ማስጠበቅ እንደሚገባ ተገለጸ። የህዳሴ ግድብና የባህር በር ልማት የኢትዮጵያ ብሔራዊ ጥቅም የሚያስቀጥሉ እንደሆነም በኢቲቪ ወቅታዊ የዳጉ ዝግጅት ላይ ተገልጿል። ሙሐመድ አልቃድር ተጨማሪ አለው።
በትላንት ታሪክ በዛሬ ሁኔታዎች ውስጥ ኢትዮጵያውያን የብሔራዊ ጥቅምን በማስጠበቅ የሀገርን ልዕልና ማረጋገጥ ችለዋል። ሀገራት የብሔራዊ ጥቅማቸው የእድገታቸው ማስቀጠያ፣ የልዕልናቸው ማሳያ በመሆኑ ለኢትዮጵያም የህዳሴ ግድብና የባህር በር ጉዳይን የብሔራዊ ጥቅም ማስቀጠያ እንደሆኑ በኢቲቪ ወቅታዊ የዳጉ ዝግጅት ላይ ተገልጿል።
ብሔራዊ ጥቅም ስንል በእኛ ተጨባጭ ሁኔታ የግዛት አንድነትና ሉዓላዊነት አንዱ ነው። ሌላው ከዚሁ ጋር ሊተሳሰር የሚችል በቀጥታም ሆነ በተዘዋዋሪ መንገድ የማህበራዊና የኢኮኖሚያዊ እድገት ማስቀጠል ማለት ነው። ስለዚህ የግዛት አንድነት፣ ሉዓላዊነት፣ የኢኮኖሚና የማህበራዊ እድገት እነዚህ ከሉዓላዊነትና ግዛት አንድነት ጋር የተሳሰሩት ጉዳዮች እንደ ብሔራዊ ጥቅም ሊወሰዱ ይችላሉ። የህዳሴ ግድብና የወደብ ጉዳይ እዚህ ውስጥ ሊገቡ የሚችሉ ናቸው ማለት ነው።
አሁናዊ የብሔራዊ ጥቅም ማሳያ የሆነው የህዳሴ ግድብን ጨምሮ ሌሎች ሀብቶችን በማልማት ለመጠቀም ያለ ልዩነት መቆም አስፈላጊ ስለመሆኑም ተነስቷል።
በቋንቋ በአካባቢ ሳንለይ ኢትዮጵያን ህዳሴ ግድብን በአንድነት አሁን ወደ መጨረሻው አካባቢ ያደርሰናል እና የሁላችንም ነው፣ ጋራ ንብረታችን ነው፣ መለያችንም ነው። ቅድም እንዳልኩኝም ሁላችንም ከዚህ የምንጠቀመው አገር ትጠቀማለች፣ ህዝብ ይጠቀማል፣ ቀጣይ ትውልድም ይጠቀምበታል። የዛሬ ብቻ አይደለም፣ የቀጣይ generation ም መሰረት ጥሎ የሚያልፍ የኢትዮጵያን እድገትን የሚያመሳክር የኢትዮጵያን እጣ ፋንታ የሚወሰነው በዚህ ህዳሴ ግድብ ላይ ስለሆነ ሁላችንም ተባብረን እዚህ ላይ ደርሰናል። እስከ መጨረሻውም እንሄዳለን።
ብሔራዊ አጀንዳ ሲባል፣ ብሔራዊ ጥቅም ሲባል ሁሉንም ያስተባብራል ማለት ነው። መንግስታት ይሄዳሉ፣ ይመጣሉ። ፓርቲዎች ይለወጣሉ፣ ይሄዳሉ። ብሔራዊ ጥቅምና አገር ግን ቋሚ ነው፣ ቋሚ ናቸው። ስለዚህ ብሔራዊ ጥቅምን በሚመለከት ልዩነት አይኖርም። ለዚህ ነው ኢትዮጵያም ውስጥ ይሄ ነገር ከሞላ ጎደል የታየበት ሁኔታ። ግድብ ብቻም ሳይሆን ይሄ ወደቡንም በሚመለከት ሊኖር የሚገባው አቋም እሱ ነው።
የብሔራዊ ጥቅምን ለማስጠበቅ የህዳሴ ግድብ ያለፈበትን ሂደት መከተል እንዲሁም ታሪክን ለመድገም መነሳት እንደሚያስፈልግም በውይይቱ ላይ ተገልጿል።
ኢትዮጵያ በአባይ ላይ ልትሰራ አትችልም። ግድብ የሚባል ነገር ወንዙን ልትነካውም አትችልም የሚል narrative ኦች ነበሩ። ያንን ደፍሮ፣ ያንን ተቋቁሞ፣ ያንን አሽቀንጥሮ ጥሎ የህዳሴ ግድብን በድፍረት መጀመር ትልቅ ትምህርት ነው። ስለዚህ ሌሎችንም የሚያስፈልጉን ፕሮጀክቶችን በዛ ደረጃ የመጀመር ድፍረት ማለት ነው። በእርግጥ ጥንቃቄ ያስፈልጋል፣ ጥናት ያስፈልጋል፣ diplomatic የሆነ እንትን ያስፈልጋል። ነገር ግን ብሔራዊ ጥቅምን በሚመለከት ግን በፍጹም የማትደራደርባቸው ደረጃዎች አሉ እና በዚህ ደረጃ እሱን ያሳያል። ይህንንም ፍርሃትን ውዥንብርን በመቋቋም ይህን ደፍሮ ወደዚህ ወደ ትግበራ መሄድ የሚቻልበት እድሉ እንዳለ ከህዳሴ ግድብ መማር እንችላለን ማለት ነው።
ታሪክ ደጋሚ ትውልድ መሆን አለበት። ምክንያቱም ትላንት አባቶቻችን ድልን አድርጎ ኢትዮጵያን ጠብቆ ለዚህ አድርሷል። እኛ ደግሞ በኢትዮጵያ ሕልውና ላይ የሚመጣውን አደጋ፣ ስጋት፣ የብሔራዊ ስጋታችን የሆኑትን ነገሮች በመተባበርና በአንድነት ትላንት የተሰራውን ታሪክ መደገም አለብን።
የግዛት አንድነት ማስጠበቂያ፣ የኢኮኖሚ እድገት ማስቀጠያ ለሆነው የብሔራዊ ጥቅሞች በጋራ መስራት እንደሚያስፈልግም ተገልጿል።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። አሁን ደግሞ አርዕስተ ዜናዎቹን በድጋሚ እናሰማችሁ። ማህበራዊና ኢኮኖሚያዊ እድገትን ለማረጋገጥ ብሔራዊ ጥቅምን ማስጠበቅ እንደሚገባ ተገለጸ። ከካዲስኮ ክራውን ሆቴል የሚወስደው የአስፋልት መንገድ የውሃ ፍሳሽ ቦይ ለመቅበር በተሰራው ስራ ጉዳት እንደደረሰበት የአካባቢው ነዋሪዎች ገለጹ። የ16 ደንበኞችን ብር አውጥቶ ተጠቅሟል በሚል ወንጀል የተጠረጠረው የአቢሲኒያ ባንክ ሰራተኛ በሙስና ወንጀል ተከሰሰ። በሱዳን ተባብሶ በቀጠለው ጦርነት ከ5 ሚሊዮን በላይ ዜጎች የከፋ የረሃብ አደጋ እንደተደቀነባቸው ተገለጸ። ከካዲስኮ ክራውን ሆቴል የሚወስደው የአስፋልት መንገድ የውሃ ፍሳሽ ቦይ ለመቅበር በተሰራው ስራ ጉዳት እንደደረሰበት የአካባቢው ነዋሪዎች ገለጹ። መንገዱ በሸገር ህንፃ ጀርባ ማለትም በአባኮን በኩል ካለው ጠጠር መንገድ አስፋልት ጋር ባለመልበሱ ግልጋሎት ሳይሰጥ ለጉዳት መዳረጉን ነዋሪዎቹ ለኢቲቪ ገልጸዋል። የአዲስ አበባ መንገዶች ባለስልጣን በበኩሉ የቃሊቲ ቱሉ ዲምቱ መንገድ ሲጠናቀቅ እግረ መንገድ ለመስራት እቅድ ስለመኖሩ አስታውቋል። ዮሐንስ ፍስሐ በዝርዝር ተመልክቶታል።
ይህ መንገድ በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 ከሸገር ህንፃ ጀርባ ወይም የቀድሞው አባኮን ጥጥ ፋብሪካ ፊት ለፊት ወደ ክራውን ሆቴል የሚያስወጣ መንገድ ነው። መንገዱ የሀገሪቱ መውጫና መግቢያ የሆነው የቃሊቲ ቢሾፍቱ መንገድ ማስተንፈሻ ሆኖም እያገለገለ ነው። ይሁንና ይህ 1 ኪሎ ሜትር የማይሞላ መንገድ አስፋልት ባለመልበሱ በሚታየው መልኩ ውሃ የሚያቁር ወጣ ገባ መንገድ ለመሆን ተገዷል። ከዛ ባለፈ መንገዱ በዚህ መልኩ መሆኑ የከባድ ተሽከርካሪ መኪኖችም መቆሚያ አድርገውታል። በዚህም ሳቢያ በአካባቢው ላሉ የተለያዩ ኢንዱስትሪዎችና ፋብሪካ አንቀሳቃሾች የዕለት ተዕለት የስራ ሂደት እክል ፈጥሯል።
ይሄ አካባቢ በጣም ብዙ ህብረተሰብ ያለበት፣ ብዙ ኢንዱስትሪ ያለበት አካባቢ ነውና በዚህ መንገድ አለመሰራት ምክንያት ግን ብዙ ነገሮች ተበላሽተውብናል። እኔ ለምሳሌ ያህል በእኔ ብነሳ እኔ ድርጅቴን ዘግቼዋለሁኝ። 30 40 ሰራተኛ ነበረኝ፣ ዘግቼ አቁሜዋለሁኝ፣ ዘግቼዋለሁኝ። ምክንያቱም ቀን ክረምት ጭቃና ያው እንደምታየው ነው። በጋ ደግሞ አቧራ ነው። ሰራተኛ አይመጣልህም እዚህ ድረስ።
የዚህ መንገድ አስፋልት አለመልበስ ሌላ የጎንዮሽ ጉዳትም አምጥቷል። ከዓመታት በፊት በ120 ሚሊዮን ብር ወጪ ተደርጎ የተሰራው የካዲስኮ ቀለም ፋብሪካ ክራውን የሚወስደው የአስፋልት መንገድ ላይ ጉዳት እንዲደርስም ምክንያት ሆኗል። ከዓመታት በፊት የካዲስኮ ክራውን የአስፋልት መንገድ መጓተት ዙሪያ ኢቲቪ የነዋሪዎችን ቅሬታ ሰርቶ መንገዱ ከዚያ በኋላ በአጭር ጊዜ ተጠናቆ ወደ አገልግሎት መግባቱ የሚታወስ ነው። ይሁንና ዳግም ባደረግነው ቅኝት በአባኮን በኩል የሚያልፈው መንገድ አስፋልት አለመልበሱ በዚያው በሚያልፉ ከባድ ተሽከርካሪዎች በሚፈጥሩት አቧራና መሰል ቆሻሻ የአካባቢው ነዋሪዎች ለዳግም ቅሬታ አድርጓቸዋል።
ይሄኛው ቢሰራ ምንም ትርጉም አልሰጠንም። ይሄኛው ነው እንዳለ የዚህ አቧራ ጠቅላላ የሚገባው ወደዚህኛው አስፋልት ነው። ይህንንም አስፋልት ጨምሮ እያበላሸው ነው ያለው ማለት ነው። ስለዚህ ያው parking ነው የሆነው ቦታው፣ ምንም እኛ መስራት አልቻልንም።
ተመልካቾች፣ አሁን እጄ ላይ ያለው ደብዳቤ በቀን 23 5ኛ ወር 2014 ዓ.ም የአዲስ አበባ መንገዶች ባለስልጣን ለአዲስ አበባ ውሃና ፍሳሽ ባለስልጣን የጻፈው ደብዳቤ ነው። ይህም ደብዳቤ እንግዲህ የአዲስ አበባ ውሃና ፍሳሽ ባለስልጣን ከካዲስኮ ቀለበት ክራውን በሚወስደው መንገድ ላይ የውሃ ፍሳሽ ማስወገጃ መስመር መገንባት እንደሚፈልግ እና ለዚህም አስፈላጊውን ቅድመ ሁኔታ ካሟላ በኋላ 1 ሚሊዮን ብር ለአዲስ አበባ መንገዶች ባለስልጣን ከከፈለ በኋላ የተሰጠው ፈቃድ ነው ማለት ነው። ከዛ በኋላ የአዲስ አበባ ውሃና ፍሳሽ ባለስልጣን ይህ የምትመለከቱትን የፍሳሽ ማስወገጃ መስመር ጀምሯል። በሚፈለገው መጠን ግን ይህንን ግንባታ አላከናወነም። ይህም ለመንገዱም ብሎም ለአካባቢው ማህበረሰብ ሌላ ችግርን ፈጥሯል።
እንግዲህ ይሄ ፍሳሽ ማስወገጃ ተብሎ የተጀመረ መንገድ ነው። ጀምሮት ግን የተቋረጠ ነው። የሰው ሕይወትም አልፎበታል። የቁፋሮ ላይ እዛ አካባቢ በማሽን መቆፈር ሲቻል 3 ሜትር ከምናምን በሰው አስቆፍረው የአንድ ሰው ሕይወት አልፎበታል እዚህ ማምኮ ጋር። ከዛ በኋላ ሙሉ ለሙሉ ዘጉት። ይሄን ራሱ እኛ ለጥምቀት ተብሎ ነው ጉድጓዱ ነው አፈር መለስ መለስ ተደርጎ የተሰራው እንጂ አፉ ክፍት ሆኖ በጣም ብዙ አስቸጋሪ ነበር። መኪና የተገለበጠ መኪና አለ።
ይህንን ቅሬታ ይዘን ጉዳዩ ወደሚመለከተው የአዲስ አበባ መንገዶች ባለስልጣን አቅንተን ተከታዩን ምላሽ ሰጥተውናል።
የሚሰሩ መንገዶች ለጥገና የሚሆን ለግንባታ ከሚመረጡባቸው መስፈርቶች አንዱ ምን ያህል የትራፊክ ፍሰት ያስተናግዳል የሚለው ነው እና ከዚህ አንጻር የቃሊቲ ቱሉ ዲምቱ መንገድ ግንባታ ፕሮጀክት ትልቁ የትኩረት አቅጣጫችን ነው። በዚህ መንገድ ስራዎችን እየሰራን ያለው። በቀጣይ ደግሞ እዛ አካባቢ አሁን ህብረተሰቡ ጥያቄ ያቀረበባቸውንም ጨምሮ በሌሎች ቦታዎች ላይ ያሉትን መጋቢ መንገዶች እንደዚሁም በተለያየ ጥገና ደረጃ እንደ ጉዳት መጠናቸው ጥገና አድርገን የመንገድ አገልግሎት እንዲሰጡ እናደርጋለን።
ለመሆኑ በአዲስ አበባ ውሃና ፍሳሽ ሳቢያ የተበላሸው የአስፋልቱ ጠርዝስ እጣ ፋንታው ምን ይሆን?
ዋናው የቃሊቲ ቱሉ ዲምቱ የመንገድ ግንባታ ፕሮጀክት ነው። ይህ እንደተጠናቀቀ የ drainage መስመሩንም ጨምሮ ሌሎቹ የመንገድ አካላት በሙሉ በሚገባው ሁኔታ ጥገናው በሚጠይቀው ደረጃ ጥገና የሚደረግላቸው ነው የሚሆነው።
የአዲስ አበባ ከተማ መንገዶች ባለስልጣን የሰማነውን ምላሽ ይስጥ እንጂ በአዲስ አበባ ከተማ የተለያዩ አካባቢዎች የመንገድ መሰረተ ልማቶችን ጨምሮ ሌሎች መሰረተ ልማቶችን በሚገነቡ ተቋማት መካከል የሚስተዋለው አለመናበብ አሁንም ቢሆን የመንግስትና የሕዝብ ሀብት እንዲባክን እያደረገ መሆኑን በነበረን ቅኝት ታዝበናል።
በጋምቤላ ከተማ ከሰሞኑ የተፈጠረው ችግር ሰላምን ለማደናቀፍ የሚሹ ኃይሎች የፈጠሩት ስለመሆኑ የክልሉ ሰላምና ጸጥታ ቢሮ ገለጸ።
ከተማዋ በአሁኑ ወቅት ወደ አንጻራዊ ሰላም ተመልሳ ሕዝቡ ወደ መደበኛ ስራ ስለመመለሱም ቢሮው ገልጿል። ባልደረባችን ሰለሞን አበጋዝ የክልሉን ሰላምና ጸጥታ ቢሮ ኃላፊ ቾልኩልን አነጋግሯቸዋል። እንደሚከተለው ይቀርባል።
ስሜ ሾልኩን እባላለሁ። የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት ሰላምና ጸጥታ ቢሮ ኃላፊ ነኝ። ሰሞኑን ያው መልክ እየቀየሩበት ሁኔታ ነበረ። ምክንያቱም ከዚህ በፊት ተለምዶ ያልነበሩ ሙከራዎች በጋምቤላ ከተማ ላይ ተጀምረዋል። በእርግጥ ከአንድ ሳምንት በፊት አንድ የቦምብ ወርወራ ነበረ። ያ የቦምብ ወርወራ በምናይበት ጊዜው መልክ ሌላ ነገር ሆኗል ማለት ይቻላል። ምክንያቱም ከዚህ በፊት የሽብር ስራዎች በጋምቤላ ክልል ታይቶ አይታወቅም። ሆኖም ግን ምንም ብዙ የከፋ ጉዳት ባልደረስም ጉዳቱ ቀላል ሆኗል። በቦምብ ወርወራ ጊዜው ትላንትናም ወዲያ በቀን ላይ ደግሞ ተመሳሳይ ሁኔታ መልክ እየቀየረ የመጣበት ሌላ ነገር በአደባባይ ላይ አንድ የትራፊክ አባላችን በጥይት በሽጉጥ መምታቱ ያኛው እንደ አዲስ ነገር ሆነብን። ምክንያቱም እንደዚህ ተደርጎ አይታወቅም። ይህ ደግሞ በምናይበት ጊዜው ያው የተደራጀ ኃይል ይኖር ገና ብዙ የተደራጀ የተጣራ መረጃ የለውም። ወይ የግለሰቦች ሰላም ለማደናቀፍ የሚፈልጉ ቡድኖች ሊኖር ይችላል በእኛ ክልል ውስጥ። ስለዚህ እነኚህ ሌላ የጫላ አላማቸው ይኖራል ብለን መገምገም የሚቻል ጉዳይ ነው የሚሆነው። ሆኖም ግን እስካሁን ድረስ እኛ በማጣራት ስራ ላይ ነን ያለ፣ በአግባቡ manage ለማድረግ እንዲሁም ተጠያቂነት ለማስፈን በዛው አንጻር የምንሄድበት ይሆናል። እስካሁን ድረስ ግን ከተማ ሰላም ነው ያለው ሁኔታውን በዚህ ሰዓት ምንም ችግር የለም። Control የሆነ ጉዳይ ነው። ከኛ አቅም በላይ የሆነ ጉዳይ የለው። ስለዚህ አሁን በደንብ የሆነበት ነው። ግለሰቦቹ ግን ለማወቅ ጥረት እያደረግን ነው። የከተማ ጥበቃን ለማጠናከር በጣም ሰፊ ስራ እየተሰራ ነው የሚገኘው። አሁን በየማታ ድንገተኛ ፍተሻ በሁሉም ከተማ አቅጣጫዎች እያደረግን እንገኛለን። ከ1 ሰዓት ጀምሮ ፍተሻ እንጀምራለን። ባጃጅና ሞተር ወደ ቤቶቻችሁ እንዲሸኙ እስከ 1 ሰዓት ተኩል፣ ከዛ ወደ ሌሎች ትልልቅ መኪናዎች እስከ 3 ሰዓትና የሰው እንቅስቃሴ እስከ 3 ሰዓት እንዲቆም እያደረግን ነው። ይህ በማድረጋችን ከተማ ላይ አንጻራዊ ሰላም አለ ማለት ይቻላል። ምክንያቱም የሁሉም የህዝብ እንቅስቃሴ እየተደረገ ነው። ህዝቡ ወደ ስራው ገብቷል። ስራው እየተሰራ ነው በከተማ ውስጥ። ስለዚህ አሁን ቀጣይ መሆን ያለበት ምንድን ነው? በዘላቂነት ሰላም እንዲኖር ይሄ negative peace የሚባል ምንም እንትና አይመጣም። ግን ትልቁ ነገር ወደ ዘላቂነት ለመለወጥ ትልቅ ስራ ይጠበቁብናል። ህብረተሰቡ ውይይቶች እናካሄዳለን። ስለዚህ ህብረተሰቡ ላይ ውይይት ተደርጎ ከዛ በኋላ ወደ መስማማት መግባት አለብን። ተግባብቶ መኖር እንዳለባችሁ ሁሉም ማህበረሰብ የራሳችሁ የልማት ስራዎች መስራት እንዳለባችሁ የምናደርጉ ይሆናል። እሱንም የቀጣይ ስራችን ነው የሚሆነው።
የቁሉ ሙሳ ግብርና ምርምር ማዕከል የምርምር የአቅም ግንባታና ችግር ፈቺ ተግባራትን በማከናወን የግብርና ምርታማነትን ለማሳደግ እየሰራ መሆኑን ገለጸ። ለተለያዩ ተቋማት የግብርና ምህንድስና አቅምን በማጎልበት የግብርናውን አሰራር የማሻሻል ተግባራት እየተከናወነ መሆኑን ማዕከሉ ጠቁሟል። በትራክተር ኦፕሬተርነትና ጥገና ሙያ የአቅም ማጎልበቻ የተከታተሉ የተቋማት ሰራተኞችም ያገኙት እውቀት ለስራቸው እገዛ እንደሚያደርግላቸው ተናግረዋል።
ነገር እየተዋወቅን ያለ ነው። የተወሰነ እውቀትም አግኝተናል። በዚህ ላይ ደግሞ ብዙ ማግኘት የሚገባን ነገሮች አሉ ብዬ አስባለሁ።
እኔ ከትራክተር ኦፕሬተር የወሰድኩት እውቀት አንደኛ ትራክተር ማለት ብዙ አይነት ቅጥያዎች አሉ። እሱ ቅጥያ ብዙ አይነት መሳሪያዎች ከኋላ ይቀጠላሉ። እሱ ቀጥለን ወቅቱ የሚያፈራውን በቆሎ ሆነ የተለያየ ልማት ላይ ተሰማርተን በሰለጠንን መሰረት አስተማሪዎቹም ባሰለጠኑን መሰረት ለመስራት ዝግጁ ሆነን ያለ ነው።
ሪፖርተራችን ይድነቃቸው ሰማው እንደዘገበው ማዕከሉ ከ7000 በላይ ለሚሆኑ የተለያዩ ተቋማት ሰራተኞች የአቅም ማጎልበቻ ተግባራት ማከናወኑም ተብራርቷል። የቁሉምሳ ምርምር ማዕከል ዳይሬክተር ደበሌ ደበላ በበኩላቸው የግብርና ምርታማነትን ለማሳደግ በዘመናዊ አሰራር ሊታገዝ ይገባል ብለዋል።
የእርሻ አገልግሎት የሚሰጡት ወይም ደግሞ የገበሬ የአገልግሎቶች farmers union ብለን የምንጠራቸው የነሱን ባለሙያዎች እዚህ ያመጣን አንድም የእርሻ መሳሪያን፣ ትራክተሮችን፣ combine harvester ኦችን እና የተለያዩ ተቀጥላ መሳሪያዎችን በአግባቡ መጠቀም እንዲችሉ እናሰለጥናቸዋለን፣ እናበቃለን፣ እናስመርቃለን። በሁለተኛ ደረጃ ጥገናውን የሚያካሂዱ የጥገና ባለሙያዎችንም አብሮ እያሰለጠን እያበቃን እንገኛለን ማለት ነው። ይህን ስራ ከጀመርን almost በመንግስት ደረጃ በ EIR ደረጃ አንድ ከ3 ዓመት አልፎናል።
በቡኖ በደሌ ዞን በዘንድሮ የመኸር እርሻ ከ373 ሺህ ሄክታር በላይ በተለያዩ ሰብሎች ለመሸፈን የመሬት ዝግጁነት እየተከናወነ መሆኑን የዞኑ ግብርና ጽሕፈት ቤት አስታወቀም። አርሶ አደሩ ከመሬት ዝግጅት ጀምሮ በኩታ ገጠም እንዲቀናጅ መደረጉም ነው የተጠቆመው። መለስ አምዴ ተጨማሪ አለው።
በቡኖ በደሌ ዞን በመኸር እርሻ የብዕር፣ የአገዳና የቅባት ሰብሎችን ጨምሮ አትክልትና ፍራፍሬዎች በስፋት ይመረታሉ። በዞኑ ለዚህ የመኸር እርሻ ምቹ በሆኑ አካባቢዎች ላይ ደግሞ አርሶ አደሩ በኩታ ገጠም ተቀናጅቶ የመሬት ዝግጅት እያደረገ ይገኛል።
Qonnatti bifti nuti qophaa'aa turre biifuu sangaadhaan qonnaa.
ድሮ በበሬ ነበር የምናርሰው። አሁን እንደምትመለከቱት ከባህላዊ አሰራር ወጥተን መሬታችንን በትራክተር ማረስ ከጀመርን 2 ዓመት ሆኖናል።
Amma akkuma isin argaa jirtan kana mala aadaa durii sana keessaa baaneetu tilaakteriidhaan qonna gannaatti galaa jirra.
በትራክተር ማረስ መሬቱን በማለስለስና ምርታማነቱን በመጨመር የተሻለ ተጠቃሚ ያደርገናል።
Kanaaf
በሌላ በኩል ደግሞ ድካም በመቀነስ የመሬት ዝግጅታችንን ፈጥነን እንድናጠናቅቅ ረድቶናል።
aadaa isa durii sanarraa jijjiirama makaanaayizeeshiniitti gallee.
Bara 2013 kaanee jechuudha. Qonna kanaan qonna aadaa dhiisnee qonna ammayyaa'aadhaan bakka tokko dhaabbannee waliin hariiroodhaan baanee makaanaayizeshinii yookiin immoo tiraaktera kanaan fayyadamnee amma riijiitti illee jechuudha sanaan fayyadamaa jirra.
ከ2013 ጀምሮ ከባህላዊ አስተራረስ በመላቀቅ በኩታ ገጠም ተቀናጅተን መሬታችንን በትራክተር እያረስን ነው። በትራክተር ማረስ ስንጀምር 16 ሰው ሆነን ነበር። አሁን ላይ በዚህ ኩታ ገጠም እርሻ የአባላቱ ቁጥር 216 ደርሷል።
Jalqabbiin keenya bara 2013 yoo xiqqate nama 16 sanaa gadi ture, amma
ዘንድሮ ደግሞ የተሻለ ምርት ለማግኘት መሬታችን በጥሩ ሁኔታ እያዘጋጀን ነው።
gara nama dhibba kuma.
የግብርናውን ምርትና ምርታማነት ለማሳደግ ከሚያግዙ አሰራሮች መካከል አንዱ የግብርና ቴክኖሎጂ መጠቀም ነው። በተለይም ከማሳ ዝግጅት ጀምሮ የግብርና ቴክኖሎጂ መጠቀም ምርታማነትን ለማሳደግ ትልቅ አስተዋጽኦ ያበረክታል። በቡኖ በደሌ ዞንም በተያዘው የመኸር እርሻ ከ373 ሺህ ሄክታር መሬት በላይ በተለያዩ ሰብሎች ለመሸፈን ታቅዷል። እነዚህ መሬቶችንም አስቀድሞ በትራክተር በዚህ መልኩ በማዘጋጀት የግብርና ዝግጅት ስራው በስፋት እየተከናወነ ነው የሚገኘው። በቡኖ በደሌ ዞን በመኸር እርሻ ለማልማት ከታቀደው መሬት አብዛኛው በኩታ ገጠም የአስተራረስ ዘዴ የሚታረስ መሆኑን የዞኑ ግብርና ጽሕፈት ቤት ኃላፊ ጌታውን ጉተታ ተናግረዋል።
373 ሺህ ሄክታር በላይ እናርሳለን ብለን አቅደን ለዚህም ስኬት በተለያየ ደረጃ mobilization እየተደረገ ነው። ስልጠና እየተሰጠ ነው። የባለሙያ ስልጠና እየተሰጠ ነው። በቆሎ ነው፣ እንደ ሩዝ፣ እንደ ስንዴ፣ እንደ ገብስ ያሉ ሰብሎችን ነው የምናርሰው። የማሳ ዝግጅቱ የክላስተር አደረጃጀት፣ የኩታ ገጠም አደረጃጀት ላይ ነው ያለነው።
ለመኸር እርሻ የሚሆኑ የግብርና ግብዓቶችን በዩኒየንና ህብረት ስራ ማህበራት በኩል ቀድመው ለአርሶ አደሮች ተደራሽ ይደረጋሉ ብለዋል ኃላፊው።
ወደ 329 ሺህ ኩንታል በዚህ በአንደኛ ዙር ይገባላቸዋል ተብሏል። Still now እየገባ ነው። ማዳበሪያ NPS እና ዩሪያ የሚባል ማዳበሪያ ወደ 110 ሺህ ኩንታል የሚጠጋ እንደ ዞናችን ወደ አርሶ አደሩ የገበሬ ማህበር ገብቶ stock ተደርጓል። ዘር፣ የበቆሎ ዘር የእቅዳችንን ያህል ባይሆን እንኳን የገባልን አለ።
በቡኖ በደሌ ዞን በ2016 የመኸር ወቅት በተለያዩ ሰብሎች ከሚለማው መሬት ከ13 ሚሊዮን ኩንታል በላይ ምርት ለማሰባሰብ መታቀዱን ከዞኑ ግብርና ጽሕፈት ቤት የተገኘው መረጃ ያመላክታል።
የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ከኢትዮ ቴሌኮም ጋር በመተባበር 500 ለሚሆኑ አካል ጉዳተኛ ተማሪዎች ድጋፍ አደረገ። ድጋፍ ለተደረገላቸው ተማሪዎች የተበረከተው በአካል ድጋፍና የቴክኖሎጂ መርጃ ቁሳቁስ እጦት ምክንያት ትምህርታቸውን እንዳያቋርጡ የዊልቸር፣ የክራንች፣ የነጭ በትርና የጆሮ ማዳመጫ ነው። ድጋፉ በአዲስ አበባ ለሚገኙ አካል ጉዳተኞች የተከናወነ ሲሆን በሌሎች ክልሎችም የሚቀጥል መሆኑን የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር አባይነህ ጉጆ ተናግረዋል።
በትምህርቱ ዘርፍ የምንሰራቸውን ስራዎች ከማጠናከር አንጻር አካል ጉዳተኛ ተማሪዎች ደግሞ ማገዝ የነገዋን ኢትዮጵያ ብሩህነት ወይም ደግሞ እንደ ሀገር ያስቀመጥናቸውን ዜጎች የሚፈልጉትን ነገር አግኝተው ሁለንተናዊ እድገትን ከማረጋገጥ አንጻር እየተሰራ ያለውን ስራ ከማገዝ አንጻር ወሳኝነት አለው ብለን አስበን ዛሬ ላይ አካታችነትን ወይም ደግሞ ዘላቂነትን ሊያረጋግጥ የሚችል ለ500 አካባቢ ለሚሆኑ ተማሪዎች ከአካል ጉዳተኞች ማህበራት ፌዴሬሽን ጋር በመተባበር ድጋፍ ስናደርግ ታላቅ ደስታ ይሰማናል።
አካል ጉዳተኛ ተማሪዎችን የምንደግፍበት መርሃ ግብር ነው። እነዚህ አዲስ አበባ ላይ ያሉ አካል ጉዳተኛ የሆኑ ተማሪዎች ከየትምህርት ቤቱ የተውጣጡ ናቸው። ይሄው ፕሮግራም እንግዲህ በተለያዩ ክልሎችና ከተማ አስተዳደሮች ማለትም ድሬዳዋን ጨምሮ የሚቀጥል ነው የሚሆነው ማለት ነው። ስለዚህ ይሄን መርሃ ግብር ዛሬ በይፋ ስናስጀምር ዋና ዓላማችን እንግዲህ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን እንደሚታወቁት ከተቋቋመለት ዓላማ አንዱ የአባል ማህበራት ባቀፏቸው አካል ጉዳተኞች ላይ ለውጥ እንዲያመጡ እንዲሰሩ ማስቻል ነው እና ከዚህ ረገድ ሰፊ ስራዎችን እየሰራ ነው የምንገኘው።
ምርምርን ያላማከለ የግዢ ስርዓትና ለምርምር ስራ የሚበጀተው በጀት አነስተኛ መሆኑ በኢትዮጵያ ለባዮቴክኖሎጂ እድገት ተግዳሮት ነው ሲሉ ሳይንቲስቶች ይናገራሉ። የምርምር መስኩ ውጤት እንዲያፈራ በመንግስት ትኩረት ሊሰጠው ይገባልም ተብሏል። ፍሬሕይወት ረታ ተጨማሪ አላት።
ባዮቴክኖሎጂ ማንኛውንም ስነ ህይወታዊ ነገሮች፣ ስርዓቶችና ውጤቶች በቴክኖሎጂ በማሻሻል ለተሻለ ጠቀሜታ ማዋል ነው። በኢትዮጵያ ለቴክኖሎጂው አስቻይ ምህዳሮች ተብለው የተለዩትን ሳይንቲስቶች እንዲህ ይገልጿቸዋል።
በባዮቴክኖሎጂ የተማረ የሰው ኃይል መኖሩ አንዱ አስቻይ ሁኔታ ነው። ሁለተኛው ደግሞ regulation ኑን በተመለከተ ማለት ነው። ለምሳሌ ከ genetic engineering ጋር በተያያዘ የ biosafety regulation ወይም ደግሞ proclamation አለ። እሱም አንዱ አስቻይ ሁኔታ ነው። እንደገና ደግሞ በጣም ቅርብ ደግሞ የመጣው ከ genetic engineering ጋር ተያይዞ genome editing መጥቷል። ለዛም guideline ተዘጋጅቶ almost ወደ ማለቁና ወደ ስራ ላይ ለመግባት ትንሽ ዳር ላይ ነው ያለው። እነኚህ ሁኔታዎች አሁን አስቻይ ሁኔታዎች ናቸው።
ይህ ቴክኖሎጂ በኢትዮጵያ ከተዋወቀ 3 አስርት ዓመታትን ቢያስቆጥርም የሚፈለገውን ያህል ውጤት ለምን አላስመዘገበም?
ምርምር ተቋማትና ተጠቃሚው መካከል ያለ ትልቅ ክፍተት አለ። ምክንያቱም ወደ ምርቱ ለምሳሌ ኢትዮጵያ ውስጥ seed company አለ። አሁን እዚህ ግባ የምትይው seed company የለንም እኮ። ሌላው ሀገር በጣም ነው ያለው። ያ ነው አንዱ ትልቁ ክፍተት። ለምሳሌ እኔ የሆነ ግብዓት ብፈልግ፣ አንድ ግብዓት ዛሬ ብፈልግ ውጭ ሀገር እንዴት አድርጌ ነው ላመጣ የምችለው? የሚመጣው በ hard currency ነው፣ በዶላር ነው። እኔ እንዴት አድርጌ ነው ላመጣ የምችለው? ፍቃድ ያላቸው ሰዎች ብቻ ናቸው ያን ማድረግ የሚችሉት። እነሱም ደግሞ ነጋዴዎች ናቸው። Even ሀገር ውስጥ ያሉትን ራሱ ያለው የግዢ ህጉ ራሱ በጣም የሚያሰራ አይደለም፣ ለሳይንስ የሚሆን አይደለም። ለወንበርና ኮምፒውተር ወይ ጠረጴዛ የምትገዢበትን ህግ ነው ለ reagent ኬሚካል የምትጠቀሚበት።
ላቦራቶሪ ውስጥ ያሉ መሳሪያዎች፣ እነዛ መሳሪያዎች የሚያንቀሳቅሱ በየጊዜው መሞላት ያለባቸው ኬሚካሎች ሊሆኑ ይችላሉ። ሌሎችም ንጥረ ነገሮች ያስፈልጋሉ። ያ በኢትዮጵያ ደረጃ ምን ያህል በቀላሉ ልናገኝ እንችላለን? ምክንያቱም የውጭ ምንዛሪ የሚፈልግ ነው።
የምርምር መስኩ ውጤት እንዲያፈራ በመንግስት ትኩረት ሊሰጠው ይገባል ይላሉ በዘርፉ የተሰማሩ ሳይንቲስቶች።
Mandate ሊሰጥ ይገባል። ለምሳሌ ለዩኒቨርሲቲዎችና ለምርምር ተቋማት እነኚህ ግብአቶች ራሳቸው በ hard currency ከውጭ ባመጡ ፕሮጀክትም ሊሆን ይችላል። በ hard currency ከውጭ የሚያመጡበት mandate እንዲሰጣቸው ያስፈልጋል። አሁን ያሉ ብዙ ምርምሮች እውነቱን ለመናገር እየተሰሩ ያሉት ከዩኒቨርሲቲ ስለሆንኩኝ አብዛኞቹ ምርምሮች ልልሽ እችላለሁ። በአብዛኛው ከውጭ ዩኒቨርሲቲዎች ደግሞ ምርምር ተቋማት ጋር በሚደረግ collaboration ወይ ትብብር እየሰራን ያለ ነው እንጂ ከመንግስት የሚመጣው የምርምር በጀት እዚህ ግባ የሚባልም አይደለም።
ባዮቴክኖሎጂ ላይ አሁን ያሉ ባለሙያዎች በአብዛኛው ሳይንሱና ቴክኖሎጂ ላይ ነው ትኩረት እየሰጠን የምንሰራው። ከዛ በኋላ ያን ቴክኖሎጂ ተቀብሎ ወደ ትልቅ ምርት በኢንዱስትሪ ፓርኮች ውስጥ ማስገብቶ ወደ ስራ የሚያስኬድ ድልድይ ያስፈልጋል። ማህበረሰብ ከስር ጀምሮ ለምሳሌ የአሁኑ ትውልድ ባዮቴክኖሎጂን እንዴት ነው የሚያየው? ሳይንስ ሲማር ባዮቴክኖሎጂን በምን አይኑ ነው የሚያየው? ወይስ እይታው ተነግሮታል ወይ ተሰጥቶታል ወይ? ስለዚህ ያ ትውልድ አድጎ ራሱን የቻለ በሚሆንበት ጊዜ ስለ ባዮቴክኖሎጂ ምርቶች ምንድን ነው ያለው አመለካከት? ያንን ካሁኑ መስራት ያስፈልጋል።
ባዮቴክኖሎጂ በዓለም አቀፍ ደረጃ በጤና፣ በግብርና፣ በኢንዱስትሪና በአካባቢ ዘርፎች በሰፊው ጥቅም ላይ እየዋለ የሚገኝ ቴክኖሎጂ ነው።